ዛሬ በሚገርም በሚገርም ሁኔታ ከባለፈው የቀጠለ የማርማራታ አሰራር እናያለን። ዛሬ የምንሰራው የሰፈርጀል ማርማራታ ነው። የሰፈርጀል ማርማራታ ለመስራት ዝግጁ ናችሁ? እንደዚህ የሚያምር ማራኪ የሚጥም ሰፈርጀል ነው አብረን የምንሰራው ዛሬ። አብራችሁን ቆዩ። ዳይ ወደ አሰራሩ። ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት ሰላማችሁ ብዝት ትርፍ እንድል እየተመኘሁኝ ዛሬ እንግዲህ የሰፈርጀል ማርማርታ እንዴት አብረን መስራት እንደምንችል እናያለን። በምስሉ ላይ በቪዲዮ ላይ እንደምታዩት መጀመሪያ ሰፈርጀሉን ማጠብ አለ በደንብ ማጠብ አለብን። ካጠብኩት በኋላ እና በማጥለያ ካደረኩት በኋላ ትንሽ ካጠለለ በኋላ ውሃ የለውም። ውሃው ከደረቀ በኋላ ነው እንደምታዩት። አንዱን ሰፈርጀል ከአራት ቦታ ትቆርጡትና በመጀመሪያ ውስጥ ከውስጥ ያለውን እንትን ትላላችሁ። ከዛ ደግሞ በስከ ውጭ ያለውን እንደዚህ በቢላ ትልጡታላችሁ ማለት ነው። ያው እንደ አሁን እንደዚህ ሳልቆራርጥ በምታዩት መልኩ ነው የምቆራርጡት። ሳልቆራርጥ እልጣለሁ ብል አይመችም። በሰፈርጀል በባህሪው ጠንከር ያለ ስለሆነ ትንሽ ያስቸግራል። ግን ቢሆንም ውጤቱን እጅግ በጣም ትወዱታላችሁ። ለራሳችሁ ሊሆን ይችላል፣ አሰሪዎቻችሁ ሲያዟችሁ ሊሆን ይችላል። እንደዚህ በቀላል መንገድ መስራት ትችላላችሁ። ከዚህ ቀደም የሙሽሙሽ ማርማራት አብረን ሰርተናል። ወዳችሁታም ብዬ ተስፋ አደርጋለሁኝ። ይህን ደግሞ እንደምወዱት እርግጠኛ ነኝ። ስለዚህ አብራችሁን ቆዩ። እንግዲህ እንደዚህ አብረን እንትን እያልን እየሰራን ለሀይሚ ዩቲዩብ አዲስ የሆናችሁ subscribe አድርጉ። ሌላው ደግሞ ቪዲዮውን ስታዩት በቅንነት like አድርጉ። Like ስታደርጉ ከእናንተ ምንም የሚቀንስ የምትጎዱት ነገር የለም። ለእኔ ግን ቢያንስ ቪዲዮ ለሌሎች ለተደራሽ እንዲሆን like ስታደርጉ ይረዳኛል ማለት ነው። ስለዚህ በቅንነት like አድርጉ። ወዳችሁ ፈቅዳችሁም ስለምታበረታቱኝ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ቅንነት መልካምነት ለራስ ነው ማለት ነው። እንደዚህ እንትን ብንል ጥሩ ነው። ምንም እኛን እንትን የሚጎዳ ነገር እስከሌለ ድረስ የምናየውን ቪዲዮ like አድርገን ብናይ ጥሩ ነው ብዬ አስባለሁኝ። እንግዲህ እንደምታዩት በዚህ መልኩ የመጀመሪያውን ዙር እንትን እያልን ነው። መጀመሪያ የሆነ ስራ ልንሰራ ስንፈልግ ቪዲዮውን እስከ መጨረሻው አይተን መሆን አለበት ማለት ነው። ቪዲዮውን እስከ መጨረሻው አይታችሁ ከዛ እንትን ማርማርታውን ለመስራት የሚያስፈልጓችሁትን ግብአቶች አዘጋጅታችሁ እዛም በኋላ ወደ አሰራሩ ትሄዳላችሁ። አሁን ቪዲዮውን እስከ መጨረሻው እዩትኝ። ያን ያህል የሚከብድ ነገር አይደለም፣ በጣም ቀላል ነው። ግን እንደዚህ እንትን ብዬ ወደ ስንት ነው? ወደ 5 ኪሎ ነው የወጣው። ወደ 5 ኪሎ እንደዚህ አጽድቼው ከቦረሽኩት ምናምን በኋላ ማለት ነው። ያው እንግዲህ እኔ በእንትን ነው ማለት በዚህ በማሽን ነው እንትን ያልኩት። እናንተ ደግሞ በእንትን በምንቦርሽበት መቦረሽ ትችላላችሁ። ድንች በሚቦረሽበት፣ ካሮት በሚቦረሽበት መቦረሽ ትችላላችሁ። እስከዛ እንግዲህ አብራችሁኝ ቆዩ። እንዴት አድርጌ እንትን እንዳልኩት ታያላችሁ። ይኸው ቶሎ ቶሎ እያልኩ እያጣደፍኩት ነው ቶሎ ለመጨረስ እዚህ ጋ ማለት ነው። እና በዚህ አጋጣሚ በቤይሩት ሊባኖስ ያላችሁ እህቶቼ እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን፣ በሰላም ለሀገራችን ያብቃን። እንግዲህ ለሊባኖስም ሆነ ለምንድን ነው ብቻ ጦርነት ላለባቸው ሀገሮች በሙሉ እግዚአብሔር አምላክ ሰላምን እንዳመጣ እንመኛለን፣ አገራችንን ጨምሮ። እንግዲህ ሀገር ሰላም ሲሆን ነው ምንድነው ሰላም እንድታድር ጎረቤትህ ሰላም ይደር የሚባል ተረት አለና አገር ዓለም ሰላም ሲሆን ነው እንደዚህ ሰርቶ እንትን ማለት የሚቻለው፣ ሰርቶ ራስን መለወጥ ሆነ ቤተሰብን መርዳት የሚቻለው። እንደዚህ ሀገራችንም ሆነ በአካባቢያችን ወይም ያለንባቸው ሀገሮችም ዓለም ሰላም ሲሆን በአጠቃላይ ያው እኛ ሰላም ሲሆንም ጥጋባችን አይቻልም። በእርግጥ ግን ቢሆንም ቢያንስ እንደዚህ ሰርቶ ለሚበላ ሰው፣ ሰርቶ ለሚተዳደር ሰው ሰላም በጣም ወሳኝ ነው። እንግዲህ እዚህ ጋር እንደምታዩት ሁሉንም ልጬ ጨርሻለሁ። ማሽን አዘጋጅቻለሁኝ። እንደ መቦረሽ ነው፣ መፍጨት ሳይሆን ይሄ ቦርሾ ልክ ካሮት እንደምንቦርሸው እንደዛ አድርጎ ነው የሚያወጣልኝ። አሁን እንደዚህ ታዩታላችሁ አላችሁ። እቺ የምታዩት ኪሎ ናትኝ፣ ኪሎ ናት እንትን እያልኩባት ያለሁት። አሁን 1 ኪሎ አልሞላልኝም፣ ትንሽ ቦርሽ እጨምርበታለሁ። እንደዚህ አድርጌ ድስት አዘጋጅቻለሁ። ድስቱ ላይ ጨምራለሁ። አሁን ሁሉንም በዚህ መልክ እየቦረሽን በኪሎ እየመዘንን ያዘጋጀነው ድስታችን ላይ እንጨምራለን። አሁን ጨርሰናል። እዚህ ጋር ስኳር በሁለት ድስት ነው ያደረኩትኝ። እዛኛው ላይ ስኳር ጨምሬያለሁ። እዛኛው ላይ ድስት ላይ እንግዲህ ስኳር ጨምረናል። ይሄኛው 3 ኪሎ ነው ትልቁ ድስት፣ ያንኛው 2 ኪሎ ነው። 1 ኪሎ ስፈርጀል፣ 1 ኪሎ ስፈርጀል ላይ 750 ግራም ስኳር ትጨምራላችሁ። እንደዚህ መዝናችሁ ማለት ነው። ለ1 ኪሎ ስፈርጀል ለተቦረሸው 750 ግራም ስኳር ትጨምራላችሁ። ለሶስቱም ኪሎ ሶስት ጊዜ ነው 750 750 ግራም እየጨመርኩት። ለዛኛውም ለሁለቱም እንደዛ ሁለት ጊዜ ነው የጨመርኩት። So እንደዚህ እናደርግና እንቀላቅለዋለን። እንደዚህ ካደረግን በኋላ ቀላቅለን ክድን አድርገን ማሳደር አለብን። ፍሪጅ ውስጥ የማታደርጉትም ክድን አድርጋችሁ ዝም ብሎ የሆነ ቦታ ንጹህ ቦታ ላይ አድርጋችሁ ታሳድሩታላችሁ። አሁን እንደምታዩትኝ ቀላቅለዋለሁ። እንትን ማንኪያው ትንሽ ለመቀላቀል ስላልተመቸኝ እዚህ ጋር ጓንት ለእጄ ለብስና እንትን እቀላቅለዋለሁኝ በደንብ እንዲዋሃድ ከስኳሩ ጋራ። ትንሽ እዚህ ጋር በማንኪያው ለመቀላቀል እየሞከርኩ ነው፣ ግን እሺ አላለኝም ነበረ። ትንሽ ጊዜ ስለሚያስፈልገው እንደምታዩት ጓንት ለበስኩኝና በእጄ እንትን አልኩበት ማለት ነው፣ ጊዜ ለመቆጠብ ቀባንበት። እንደዚህ በደንብ ትቀላቅሉትና ክድን አድርጋችሁ ስኳር ምናምን ወደ እንትኑ እንዳይመጣ አስተካክላችሁ፣ ጭጫን ምናምን እንዳያመጣባችሁ ክድን አድርጋችሁ ታሳድሩታላችሁ። ከዛም በበነገታው ማታ ላይ ነው አሁን እንትን እያልኩት ያለሁት፣ ማታ ላይ ነው እንደዚህ አድርጌ ያሳደርኩትኝ። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። እንደምታዩትኝ እንደ ክትፎ ክትፎ መሰላ በርቀት እንደዚህ በእጄ እንትን ስል እና ራሱ ውሃ ያወጣን። አሁን በራሱ ውሃ ያወጣን። ከዛ ክድን አድርገ ነው በደንብ ተዋህዶ ያድራን ማለት ነው። ጠዋት ላይ ካደረጋችሁት፣ ጠዋት ላይ እንደዚህ ዘፍዝፋችሁት እስከ ማታ አካባቢ 7-8 ሰዓት ያክል ካቆያችሁት ጠዋት ላይ እንትን ዘፍዝፋችሁ ማታ ላይ ማብሰል ትችላላችሁ። እኔ ደግሞ ማታ ላይ እንደዚህ ዘፍዝፌ አድርና ጠዋት ላይ ነው የማበስለው ማለት ነው። አሁን የባለፈው ማርማራታ ስንሰራ ፀሐይ ላይ አድርገናል ምናምን፣ ይሄ ግን ፀሐይ ላይ አናደርገውም። ያው የስኳሩ መጠን ተመሳሳይ ይሁን እንጂ እንትን ፀሐይ ላይ አናደርገውም። ወዲያው እንደበሰለልን ወዲያው ነው በእቃዎቻችን የምንሞላው። እንደዚህ በዚህ መልኩ። እሺ ቤተሰብ፣ እንግዲህ ከድነን እንደዛ ዘፍዝፈን ካሳደርነው በኋላ ይሄ ሁለተኛው ቀን ነው። አሁን እሳት ላይ እንጥደውና እንደምታዩት ውሃ አውጥቶ አድሯን። እሳት ላይ ጥደነን በዚህ መልክ እያማሰልን እናበስላለን። ሁለቱንም ጥጄዋለሁኝ። እንደዚህ እያማሰልኩኝ ነው የምናበስለው። ሲፈላላችሁ እሳቱን ቀነስ ታደርጉታላችሁ፣ ቀስ ብሎ እንዲበስል ማለት ነው። በደንብ ብስል እንዲል ሲፈላ በደንብ ሲንተከተክ ነው እሳቱን የምትቀንሱትኝ። አሁን እንደዚህ እያደረግን እንትን እንደዚህ ወደታች ደግሞ ጫን ጫን በሉት እንዲወርድ። አሁን ይሄ እየበሰለ ነው። እሳቱን ቀነስ እናደርግና ቀስ ብሎ እንዲበስል እናደርገዋለን። ትንሽ ጊዜ ይወስዳል። እንደው የዛኛው ባለፈው የሰራነው ቶሎ ነው፣ እሳት ላይ ራሱ አልቆየም። ይሄ ግን ስራውም ትንሽ አድካሚ ነው። እሳት ላይም ደግሞ ቶሎ አልበሰለም፣ ትንሽ ጊዜ ወስዷን ከዛኛው የበለጠ ማለት ነው። እንደዚህ እያደረጋችሁ ቆየት እያላችሁ ማማሰል አለባችሁ እንዳይዝባችሁ። እና ደግሞ እዚህ ከድስቱ ጎን ላይ ዳር ዳር ላይ ከተፈናጠረባችሁ ማውረድ አለባችሁ፣ ስኳሩ እንትን እንዳይል ማለት ደርቆ በኋላ ማርማራታችሁ ላይ እንዳያስቸግራችሁ እንደዚህ ማውረድ አለባችሁ። ወደ ዳር የተፈናጠረ ነገር ምናምን ካለ እንደዚህ ያደረጋችሁ በዚህ አጋጣሚ subscribe ማድረጋችሁን አትርሱ። ይህንን ቪዲዮ like ሳታደርጉ እያያችሁ ያላችሁ please like አድርጉ። ምንም አይከፈልበትም፣ እባክዎን like ያድርጉ እያልን ከዛ እንደዚህ እየቆየን እናማስለዋለን። ቂጡ የመያዝ ባህሪ ስላለው አትተውትኝ። በየ2 ደቂቃው ማማሰላችሁን እንዳትረሱ። አሁን እንግዲህ ውድ ቤተሰቦቻችን እንደምታዩት በስሎልና አያችሁት እንዴት እንስ እንዳለ በጣም ብዙ ነበር አይደል መጀመሪያ ላይ። አሁን ብስል ሲል እንደዚህ አንሷል። ከለሩ ራሱ እንዴት አባቱ ደስ እንደሚል እዩት፣ እዩትኝ እንዴት ደስ እንደሚል። በዛ ላይ በጣም ነው የሚጣፍጠው። ይሄኛው ሁለተኛው ነው። ይሄን በስሏን እንግዲህ አንድ ላይ ላደርገው አስቤያለሁ። እንትን በደንብ ሁለቱንም እንትን ለማለት ማለት ነው፣ ሁለቱንም ለማዋሃድ። እሺ እዚህ ጋር እንደምታዩትኝ ጨምሬዋለሁ። እዚህኛው ላይ እንቀላቅለዋለን እና ሎሚ እንትን ትላላችሁ። ሎሚ ትጨምቁና ቢያንስ እኔ ሁለት ትንንሽዬ ሎሚዎች ተጠቅሜያለሁኝ። እዚህ ጋር ደግሞ የምንሞላበትን ማራቲቢን ወይም እንደዚህ እቃዎች ታዘጋጃላችሁ። መስታወት መሆን አለበትኝ፣ ፕላስቲክ መሆን የለበትም እንዳይበላሽ ማለት ነው። እንደዚህ አድርጌ ታጥቦ የደረቀ መሆን አለበት ማርማራታችሁን የምታስቀምጡበት እቃ። ይሄ እንግዲህ ሎሚ ነው እንደምታዩትኝ ሎሚ ጨምሬያለሁ እዚህ ጋር። ለምንድን ነው በደንብ የማይታየው? አይ እዚህ ጋር እንግዲህ ካሜራውን አስቀምጬ የታየ ነው የመሰለኝ። በደንብ እየታየ አይደለም፣ ድስቱ እየታያችሁ አይደለም። ሎሚውን ጨምሬያለሁኝ እየቀላቀልኩትኝ ነው። ከዛም እሳቱን በደንብ ቅንስ ታደርጉና ትኩሱን ለመሙላት ማለት ነው በእቃዎቹ ለማድረግ እሳቱን በጣም ትቀንሱትና ከዛ ወደ አዘጋጃችሁት እቃ ያዘጋጃችሁትን ማርማራታ ተዘጋጃ ታስገባላችሁ ማለት ነው። እኔ እንግዲህ እዚህ ጋር ሰርቼ ከጨረስኩ በኋላ ለሴትያ አቅምሽ ወስጃ አቅምሻትኝ wow oh my God በጣም ይጣፍጣል ቆንጆ ነው ብላኝ ነው አሁን ወደ እቃው እያስገባ ያለሁት። መቅመስ አለባችሁ ማለት ነው መብሰሉንም እንትንም እና ንፋስ እንዳይኖረው ደግሞ እንደዚህ ጫን ጫን ትሉታላችሁ ስትሞሉ። እንደዚህ እንትን ካላችሁ በኋላ ጫን ጫን እያላችሁ ንፋስ ምናምን እንዳይኖረው እንትን ማለት አለብና ከለሩ አያምርም? በጣም ነው የሚያምረው። እውነት ስሩ፣ እንደዚህ ስትታዘዙ ስሩ እና መዳማችሁን አስደስቷት ለራሳችሁም መስራት ትችላላችሁ። እንግዲህ በዚህ መልኩ ሞልቼዋለሁ። ወይኔ በቅርቤ ብትሆኑ እንዴት ደስ ባለኝ። ከዛ እንደዚህ ዳሩን እንጠርጋለን ስንዘጋ ጭጫን ምናምን እንዳያመጣብን። ከዛ ስንዘጋ ደግሞ ክዳኑን እንዳይነካው እንደዚህ አድርገን ጥርግ እናደርግና ወዲያው ትኩሱን እንዘጋዋለን። በጨርቅ ያዙት እጃችሁ እንዳያቃጥላችሁ ማለት ነው። በጨርቅ ነው መያዝ ያለባችሁ። ራሳችሁን ጠብቁ። እሺ ይችኛይቱ የዛኛው ክዳን ስለሆነች እንትን አላችልኝም። ይሄኛው ነው የዚህ። አሁን ሁሉንም ልሙላና መለስላችኋለሁ። አብራችሁን ቆዩ። አሁን በዚህ መልኩ ሁሉንም ሞልቼ ጨርሻለሁኝ። እንደምታዩት በጣም ነው የሚያምረው። አሁን ይሄን ታከፋፍለዋለች ሴትዬ። ሁሉም በጣም ነው የሚወዱት ጓደኞቿ ምናምን እና በጣም ነው የሚደሰቱት። እና ይህንን ይመስላል። ትንሽ የተረፈችውን ደግሞ ይኸው ምሳቃ ላይ አድርጊያታለሁኝ። እሷን አሁን ቀማምሰን እንጨርሳታለን። እና የነበረን ቆይታ ይህንን ይመስል ነበር። ለሀይሚ ዩቱብ አዲስ የሆናችሁ subscribe አድርጉ፣ like እያደረጋችሁ comment እየጻፋችሁ አበረታቱኝ እና በጣም አመሰግናለሁ። ቤተሰብ ወዳችኋለሁ። እግዚአብሔር አምላክ ሰላሙን ሁሉ ለዓለም ይስጥልን፣ ሰላማችንን ይመልስልን። እግዚአብሔር ጠብቃችሁ በያላችሁበት። ቀጣይ በሌላ ስራ እስከምንገናኝ ድረስ በያላችሁበት ሰላም እንዳትረሱ፣ like subscribe አድርጉ። እንደምታዩት እንግዲህ በጣም በጣም ነው የሚጣፍጠው። ቀምሼዋለሁኝ እኔም ይጥማል። ከለሩ ራሱ በጣም ነው ደስ የሚለው። እነሱም በጣም ነው የሚወዱትኝ። ሁልጊዜ ከምሳ በኋላ እንትን ይላሉ ይበላሉ እና በጣም ነው የሚወዱት እነሱ ራሱ። እሺ ቤተሰብ እንግዲህ ቀጣይ በሌላ ፕሮግራም እስከምንገናኝ ሰላሙን ፍቅሩን እየተመኘውላችሁ ደህና እንገናኝ። Bye bye።